እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ከዚህን ሰዓት ጀምሮ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ ያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችሁ ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ይዘናቸው የመጣናቸው ጉዳዮች ላይ የመጀመሪያውና ዋነኛው ጉዳያችን ሀገራችን ኢትዮጵያ አሁን ላይ ያለችበት የገጽታ ግንባታ። ሀገራችን ኢትዮጵያ ከ150 በላይ የሚሆኑ ሀገር አቀፍ፣ ዓለም አቀፍና አህጉር አቀፍ የሚሆኑ ትልልቅ ጉባኤዎችን አዘጋጅታለች። በእነዚህም ትልልቅ ጉባኤዎች ላይ በርካታ ሀገራቶች መጥተዋል፣ ኢትዮጵያን ጎብኝተዋል። ኢትዮጵያም ያላትን ገጽታ ግንባታ ለዓለም አሳይታለች። ሀገራችን በተለይ ደግሞ እንደነዚህ አይነት 150 እና ከዛ በላይ የሚሆኑ ኮንፈረንሶችን ስታዘጋጅ በርካታ እንከኖች ሊኖሩ ይችላሉ። ነገር ግን እነዚህ እንከኖችን የተወጣችበት መንገድና ሀገር ትልቅ ገጽታ መጣለች። ሌላው ከዚህ ጋር እያይዘን አዲስ አበባ ከተማችንም ትልቅ ሽልማት አግኝታለች። በዚህም ሽልማት ላይ እንዴትና ምን የሚለውን ደግሞ በሰፊው የምንወያይ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብረናችሁ ነው የምንቆየው። በረከት እንዴት ነው? ሁሉ ሰላም? የመጀመሪያ ጉዳያችን የሚሆነው በረከት እንግዲህ ሀገራችን ኢትዮጵያ ከ150 በላይ የሚሆኑ ዓለም አቀፍ፣ ሀገር አቀፍና አህጉር አቀፍ ጉባኤዎችን አዘጋጅታለች። 150 ጉባኤዎችን እንግዲህ በአንድ ዓመት ሙሉ ማዘጋጀት በጣም ቀላል የሚባል ጉዳይ አይደለም በረከት። 150 እንደ ቀልድ ልናየው አይገባም። 150 ውስጥ ምን አይነት እንከኖች አሉት? 150 ጉባኤው ላይ በተለያዩ ጊዜያቶች ናቸው የሚመጡ እንግዶች አሉ፣ የሚሳተፉባቸው ቦታዎች አሉ፣ እንቅስቃሴዎች አሉና ሀገራችን ኢትዮጵያ እነዚህን ሁላ ኮንፈረንሶች ስታዘጋጅ እንግዲህ ተመራጭና ግንባር ቀደም ሆና ነው። ከሌሎች የተሻሉ ከአፍሪካ ሀገራቶች፣ ከተለያዩ የዓለም ሀገራቶች ቅድሚያ ለኢትዮጵያ የተሰጠበት መንገድ ሀገራችን አሁን ያለችበት ሰላምና መረጋጋት፣ የከተማዋ ልማት፣ የከተማዋ ኢንቨስትመንት፣ ከተማዋ ምቹነቷና ለስብሰባ አመቺ መሆኗ፣ በተለይ ደግሞ የአፍሪካ መቀመጫ መሆኗ በተለያዩ ጊዜያቶች በርካታ ኮንፈረንሶች ስታዘጋጅ ነበረ። ነገር ግን የዘንድሮ ለየት የሚያደርገው ከ150 በላይ ኮንፈረንሶች ነው የተዘጋጁት። ይህንንም የቱሪዝም ሚኒስቴር ነው ያለው። የቱሪዝም ሚኒስቴር እንዳለው ከሆነ እንደ አዲስ አበባ ትልልቅ ኮንፈረንሶችን ለማዘጋጀት ዓለም አቀፍ ከተማ መሆን ይገባል። ነገር ግን አዲስ አበባችን ዓለም አቀፍ ከተማነቷን አረጋግጣለች፣ ለዚህም አሳይታለች ብሏል። እንደው ሀገራችን በእነዚህ ኮንፈረንሶች፣ እነዚህ በተለይ በጣም ትልልቅ የሚባሉ ኮንፈረንሶችን እንዴት ልታዘጋጅ ተመረጠች? የተለያዩ ከዓለማችን ላይ በጣም ትልልቅና luxury ውድና አሪፍ የሚባሉ ከተሞች አሉ። አህጉራችንም ላይ እንደዚህ አይነት ከተሞች አሉ። ነገር ግን አዲስ አበባን ተመራጭ ያደረጓቸው ምንድን ነው ብለን ስንመለከት የመጀመሪያው ኢትዮጵያ የአፍሪካ መቀመጫ ነች። የአፍሪካ መዲና ነች። በርካታ የአፍሪካ ዲፕሎማቶች የሚገኙባት ቦታ ነች። የተለያዩ የዓለም ዲፕሎማቶች የሚገኙባት ሀገር ነች። ሀገራችንም ለተለያዩ ኢንቨስተሮችም ለተለያዩ ሁኔታዎች ምቹ ነች። የትኛውም የአውሮፓ ሀገር መሪም የትኛውም አካላት ቢመጣ ምቹ ነው፣ ቀልጣፋ ነውና የአፍሪካ መቀመጫ መሆኗ ደግሞ በተለያዩ ጊዜያቶች የተለያዩ ጉባኤዎችን ታዘጋጃለች። ጉባኤዎቿንም ስታዘጋጅ የልምድ ልውውጥ ነው። ሰው እንዴት ነው ለአንተ የሆነ ሰው ተሞክሮ የሚሰጥህ አቅምህን አይቶ የሰራቸውን ስራ አይቶ ነውና ከአፍሪካ ህብረት በተለያዩ ጊዜያቶች ከምናዘጋጃቸው ጉባኤ ላይ ተሞክሮ ወስዶ የተለያዩ የዓለም ሀገራቶች እንደዚህ አይነት ጉባኤዎች እንዲዘጋጁባቸው፣ የተለያዩ ትልቅ የሚባሉ ድርጅቶች እነዚህ ጉባኤዎች እንዲዘጋጅባቸው አዲስ አበባን የመረጡበት ሁኔታ የአፍሪካ መቀመጫ መሆኗና በአፍሪካ ህብረትም ላይ የሰራቻቸው ስራዎች እንደ ማሳያ ናቸው። ሁለተኛ ጉዳያችን የከተማዋ ሰላምና መረጋጋት። ከተማችን በጣም ሰላምና መረጋጋት ካለባቸው ከተሞች አንዷ ነች። እንደፈለግክ ወጥተህ መንቀሳቀስ ትችላለህ። 24 ሰዓት ሙሉ እንቅስቃሴዎች አሉ። የከተማዋ መሰረተ ልማቶች፣ የከተማዋ ፍሰቶች፣ ከተማዋ አሁን ያለችበት እድገት እንደምትመለከተው እንግዲህ በበርካታ ፕሮጀክት ስራዎች የተሰሩ ሀገራችን የልማት እንቅስቃሴ በጣም ምቹ ነው። መንገዶቿ፣ መብራቶቿ፣ እንቅስቃሴ ከአፍሪካ ህብረት ተነስተ እስከ ኢትዮጵያ አየር መንገድ ድረስ ያለው እንቅስቃሴ በጣም ግልጽ የሆነ መንገድ ምቹ ነው። መንገዶቿ አይዘጋጉም። እንደፈለክ እንቅስቃሴዎች አሉ። ላይን የሚስብና የሚማርክ እይታዎችን ነው የምታደርገውና የሰላምና መረጋጋቱ በተለይ ደግሞ የሀገሪቱ አሁን ያለችበት ሁኔታ፣ የከተማዋ ውበት፣ ከተማዋ ላይ በምን ያህል ደረጃ invest ተደርጎ እንደተሰራ እናውቃለን። በምን ያህል ደረጃ መስዋዕትነት እንደተከፈለበት እናውቃለን። እና ይሄ ሁኔታ ሌላው ከተማችን ምቹና ቀልጣፋ የሆነው የአየር መንገዷ የኢትዮጵያ አየር መንገድ ለዚህ ስራ በጣም ትልቁንና ዋነኛውን ድርሻ መውሰድ ካለባቸው አካላቶች በእኔ ግምት የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በርካታ የዓለም ሀገራቶች መዳረሻ አለው። በተለያዩ ሀገራቶች መዳረሻውን ያሰፋ እንደመሆኑ አንጻር ከየትኛውም ዓለም ሀገር በአንድ ቀጥታ በረራ ኢትዮጵያ መምጣት ትችላለህ። ይሄ ደግሞ ለሁሉም ሀገራቶች ቀልጣፋ ያደርግላቸዋል። እንግዲህ የአንድ ሀገር የዲፕሎማሲ ወይንም የተለያዩ ጉባኤ ሲዘጋጅ ከአንድ ሀገር አይደለም የሚወጣው፣ የተለያዩ የዓለም መሪዎች ነው።
እነዛ ሁላ መሪዎች ሳይንገላቱ በአንድ በረራ በአንድ flight አዲስ አበባ መድረስ ይችላሉ። የኢትዮጵያ አየር መንገድ ምን አይነት የመስተንግዶ ቅልጥፍና እንዳለው፣ አየር መንገዳችን ከጊዜ ወደ ጊዜ ያዘመናቸው እንቅስቃሴዎቹ፣ መስተንግዶቹ፣ እነዚህ ሁኔታ ምቹ ያደርግለታል። ሌላው ሆቴሎቻችን በጣም luxury ናቸው። በተለይ ደግሞ አሁን በአዳዲስ የሚሰሩ ሆቴሎች ለተለያዩ እንግዶች ቢመጡ ከሰላምና ደህንነታቸው አንጻር፣ ከምቹነታቸው አንጻር፣ ከእንግዳ አቀባበልና ፍሰቱ አንጻር ሆቴሎቻችንም በዚህ ደረጃ በጣም ትልልቅ የሚባሉ ሁኔታዎችን ይሰራሉ። እንደምናውቀው ትልልቅ ጉባኤዎች ሲኖሩ፣ አሁን የተለያዩ የአፍሪካ ሀገራቶችን እንኳን ብንመለከት ትልልቅ ጉባኤዎች ሲኖሩ የሆኑ የሆኑ ሆቴሎች ተመርጠው የሆኑ የሆኑ ቦታ ይያዛል። ነገር ግን ኢትዮጵያ ውስጥ እንደዛ የለም። የምትፈልገው ሆቴል እና ለአንተ ይመቸኛል የምትለው ሆቴል ራስን mark የምታደርገው፣ ራስን የምትመርጣቸውና እነዚህ ሂደቶች ደግሞ ለስብሰባ ምቹ የሆኑ ትልልቅ የሚባሉ ዓለም አቀፍን ስታንዳርዳቸውን የጠበቁ አዳራሾች አሉን። አንደኛ በዋነኝነት የምናነሳው የአፍሪካ ህብረት መቀመጫ፣ የአፍሪካ ህብረት መሰብሰቢያ አዳራሽ ነው። ይሄ ደግሞ የተለያዩ የዓለማት ጉባኤዎችን ለማዘጋጀት ምቹ ነው፣ ቀልጣፋ ነው፣ በርካታ ሁኔቶች አሉት። እንደዚሁም አሁን በቅርብ ጊዜ የተገነባውና በርካታ ጉባኤዎችን እያዘጋጀ የሚገኘው የአድዋ ሙዚየም ነው። የአድዋ ሙዚየምም እንደምትመለከተው የተለያዩ ጉባኤዎችን ለማዘጋጀት፣ የተለያዩ እንቅስቃሴዎችን ለማድረግ በምቹና በአማረ ሁኔታ፣ በተለይ ደግሞ የአፍሪካ ሀገራቶች እንደዚህ አይነት ጉባኤዎችን አድዋ ላይ ማዘጋጀታቸው የአፍሪካ ተሞክሮ፣ በተለይ አፍሪካ በአድዋ ምን አይነት ተሞክሮ እንደወሰደች እናውቃለንና የአድዋ ሙዚየማችን፣ የሳይንስ ሙዚየሞች፣ እነዚህ ትልልቅ የመሰብሰቢያ አዳራሾች ትልልቅ ጉባኤዎችን በረከት እንድታዘጋጅ የሚያደርግ እነሱ መጥተው በዛ ቀልጣፋና በዛ ምቹ ሁኔታ ስብሰባቸውን ማድረግ የሚችሉ ከሆነ፣ እንቅስቃሴያቸው ግልጽና የተመቸ ከሆነ፣ ይሄ ሁኔታ ደግሞ ከጊዜ ወደ ጊዜ እንዲቀጥልና እንደዚህ የተለያዩ የዓለም ሀገራቶች መጥተው እነዚህን ጉባኤዎች እንዲያዘጋጁ ትልቅ ሚና ይጫወትላቸዋልና እነዚህንና ሌሎችም እኔ አሁን ያልጠቀስኳቸው በጣም ለትልልቅ ጉባኤ የሚሆኑ ሆቴሎችም አሉን። የተለያዩ መንግስት በእቅድነት ይዞ እየሰራባቸው ያሉ ሁኔታዎች አሉ። ቤተ መንግስታችን እንኳን ሳይቀር በተለያዩ ጊዜያቶች እንግዶችን የምንቀበልበት ሁኔታ እንደው አንድ ለየት ያለ ባህሪ ያለ፣ አሁን በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጡት እንግዶች ሲመጡ አረንጓዴ አሻራቸውን እንዲያሳርፉ የሚደረግበት ፕሮግራም አለ። ቦታዎች ተዘጋጅተው ምቹ በሆነ አካባቢ አሻራቸውን እንዲያስቀምጡ፣ አፍሪካ እንደዚህ ነች እንዴ፣ ኢትዮጵያ እንደዚህ ነች እንዴ? ትልቁ ነገር አንድ ሀገር ትልቁ ነገር የገጽታ ግንባታ ነውና ሀገራችን የገጽታ ግንባታዋን ስትቀጥል ሌሎች ትልልቅ ጉባኤዎች አሉ። አሁን በቀጣይ በቅርብ ሳምንታት ውስጥ እንደው 2017 እንኳን እስከሚጠናቀቅ ትልልቅ ጉባኤዎች የሚዘጋጁባት ሁኔታ አለና ኢትዮጵያ በዚህ ደረጃ ራሷን እያሻሻለች የመጣችበት ሁኔታ አለ። እነዚህ አካላቶች ወደ ኢትዮጵያ ሲመጡ ለኢትዮጵያስ ምን ጥቅም አላቸው? እንደው አንድ ሀገር እኮ ትልልቅ ጉባኤዎችን ስታዘጋጅ እነዛ አካላቶች መጥተው ተሰብስበው መሄድ አይደለም። ለዛች ሀገር ምን አይነት ትሩፋት አላት? በተለይ ደግሞ እንደ ኢትዮጵያ አይነት በማደግ ደረጃ ላሉ ሀገራቶች በርካታ ትሩፋቶች ነው ያሉት። የመጀመሪያው የሀገር ገጽታ ግንባታ ነው። ኢትዮጵያ አሁን ያለችበትን ደረጃ፣ አሁን የደረሰችበትን ደረጃ በምን ያህል ደረጃ እየሄደች እንደሆነ ለዓለም ገጽታ ግንባታችንን ማሳያ ነው። የተለያዩ የአውሮፓ ሀገራቶች የሚስሉንን እይታ ሙሉ ለሙሉ አጥፍተናል። አዳዲስ እይታዎችን መፍጠር ጀምረናል። ይሄ ደግሞ ትልቅ ለሀገር ገጽታ ግንባታ ዋነኛው ሚና ይጫወታል። ሁለተኛው የውጭ ምንዛሬ ነው። የሚመጡት የአውሮፓ ሀገራቶች ናቸው። የአውሮፓ ሀገራቶች መሪዎች ሲመጡ ደግሞ የተለያዩ ሆቴሎችን ይጠቀማሉ፣ መስተንግዶዎች አሉ። እንቅስቃሴዎች ላይ ወደ ሀገራችን በርካታ የውጭ ምንዛሬዎች ይመጣሉ። በሚያወጧቸው ወጪ ላይ የሀገርን የውጭ ምንዛሬ ከፍ የምናደርግበት ይደላል። ይሄንንም በቀላሉ ነው ማግኘት የቻልነው። ትንንሽ እና ትልልቅ የሚባሉ ስብሰባዎችን ስላዘጋጀን የምናገኛቸው ጥቅሞች ናቸው። ሌላው የቱሪዝም ፍሰታችንን ያሰፋል። አሁን ላይ እነዚህ መሪዎች ዛሬ መጥተው እነዚህ ጉብኝቶች ያደረጉ ማለት፣ እነዚህ ሁኔታዎችን ተመለከቱ ማለት፣ በረከት በቀጣይ ጊዜያቶች የት ሄዳችሁ መጎብኘት ትፈልጋላችሁ ብሎ ሰው recommend አድርገኝ ብለህ ሲጠይቅ እንደ ኢትዮጵያ በጣም የምታምር ሀገር ነች፣ ኢትዮጵያ ለእንደዚህ አይነት ምቹና ቀልጣፋ የሆነች ሀገር ናት የሚለውን recommendation ለቱሪዝም ፍሰትህን ያሰፋልሃል። የቱሪዝም ፍሰትህ እየጨመረ በሄደ ቁጥር የሀገርህን ኢኮኖሚ ነው የምታሳድገውና እነዚህ አይነት ሁኔታዎች ደግሞ አለ። ሌላው የልምድ ልውውጥ ነው። የሚመጡት የተለያዩ የአውሮፓ ሀገራት መሪዎች ናቸው። የተለያዩ አውሮፓ እውቀት ያላቸው፣ የተለያዩ ከኤዥያ ከተለያዩ ዓለም ሀገራቶች የሚመጡ እውቀት ያላቸው ሰዎች ናቸው። ሀገራችን ላይ አሁን እየሄደችበት ካለው፣ አሁን እየሰራች ካለችው የገጽታ ግንባታ ጋር ስናያይዘው የተለያየ የልምድ ልውውጦች እናካሄዳለን። የተለያዩ ተሞክሯቸውን ያካፍሉናል። እኛም ሀገር ያለ ተሞክሮዎችንም ወደ ውጭ ሀገር እናካፍላለን እና የልምድ ልውውጥ በእነዚህ አይነት ሂደቶች የሚገኙ የልምድ ልውውጦች ቀላል የሚባሉ አይደሉም። ሀገር ገጽታ ግንባታ ላይ ከጊዜ ወደ ጊዜ የሚያሳድግ ናቸውና አምስተኛው ኢንቨስትመንት ነው። ኢንቨስትመንታችንን በምን ያህል ደረጃ ያሳድገዋል? የአንድ ሀገር መሪ መጥቶ ኢትዮጵያ ውስጥ ውይይት ካደረገ በኋላ ሄዶ አገሪቷ ውስጥ ለሚገኙ ባለሀብቶች የት ሄደን invest እናደርግ ቢባል ኢትዮጵያ ነው recommend ሊያደርግ የሚችለው። ምክንያቱም ኢትዮጵያ ለኢንቨስትመንት ምቹ ነች። የአየር መንገዷ ቀልጣፋ ነው። የአየር ንብረቷ ምቹ ሁኔታዎች አሉ። እንደፈለግክ ተንቀሳቅሰህ ወጥተህ መግባት ትችላለህ። የሀገሪቷን ያለውን ሁኔታ እነዚህ መሪዎች መጥተው ስላዩልን recommendation በሚሰጡ ቁጥር ኢትዮጵያ የምታድግበት ሁኔታ አለና እንደው በረከት እነዚህ አይነት ጉባኤዎች ከ150 በላይ ጉባኤዎች መዘጋጀቱ የኢትዮጵያ ጥቅሟ ምንድን ነው ትላለህ?
ይሄንን አይነት እድሎች ሌሎች ሀገሮች አላቸው። እንደውም ሊሻልም ይችላል።
የጸጥታም፣ ሆቴሎችም፣ ብቃት ያለው አየር መንገድም እነዚህን ሁሉ ነገሮች አሟልተው ሌሎች ሀገሮች ማድረግ ይህንን አልቻሉም። ኢትዮጵያ ከ150 በላይ የሆኑ ጉባኤዎችም ሲምፖዚየምም ኮንፈረንስም summit ም አድርጋለች። ይሄ ቀላል ነገር አይደለም። ግን ዋናው ምንድን ነው? ለዚህ success ትልቁን የአንበሳ ድርሻ የሚይዘው ማን ነው? ምክንያቱም አሁን ያነሳናቸውን ብዙ ሀገሮች አላቸው፣ ግን ማሳካት አልቻሉም። የመጀመሪያው የአንበሳውን ድርሻ የሚይዘው የኢትዮጵያ ዲፕሎማሲ ነው። ይሄ ዲፕሎማሲያችን ነው። ይሄ ሁሉ summit ም ኮንፈረንስም ሲምፖዚየምም ወደ ኢትዮጵያ እንዲሳብ ያደረገው። ምክንያቱም ኢትዮጵያ ከሪፎርም በኋላ በያዘችው አዲስ የዲፕሎማሲ ስትራቴጂ የተነሳ ኢትዮጵያ የነዚህ አይነት ኮንፈረንሶች hub እንድትሆን አስችሏታል። በነገራችን ላይ ዮርዲ፣ እኔ ወደዚህ show ከመግባቴ በፊት መረጃዎችን እየተመለከትኩ ነበር። እነዚህን አዲስ አበባ ላይ በአንድ ዓመት ኢትዮጵያ ውስጥ የተከናወኑትን ስብሰባዎች፣ ጉባኤዎች፣ ሲምፖዚየሞች፣ ኮንፈረንሶች፣ summit ኦች ለመመልከት ሞክሬ ነበር። ይሄ ሁሉ መች ነበር? በጣም ነው የሚያስደምመው። በጣም ብዙ ነበር። ይሄ ደግሞ አንደኛ የዲፕሎማሲ ድል ነው። ምክንያቱም ኢትዮጵያን የኮንፈረንስም የ summit ም hub ማድረግ መቻል በራሱ ትልቅ ድል ነው። የመጀመሪያው ድላችን ትስስር ነው። ኢትዮጵያ በእነዚህ summit ኦች ውስጥ ማዘጋጀት ብር መሰብሰብ አይደለም ዓላማው። ዓላማው ከዚያም የተሻገረ ነው። ኢትዮጵያ ከ150 በላይ ፕሮግራሞች ኢትዮጵያ ውስጥ ከተካሄዱ ከ150 በላይ ዓለም አቀፍ ሚዲያዎች ላይ ስሟ እየተነሳ ነው። ይሄ በከፍተኛ ደረጃ ኢትዮጵያ የሚባለውንም ሀገር የማያውቁትንም እንዲያውቁ ያደረገ ነው። በእነዚህ ሂደቶች ውስጥ እስቲ ዝም ብለን እንያቸው በትንሹ በወፍ በረር። የመጀመሪያው International Development Conference ተካሂዶ ነበር። የኢንተርኔት ይሄ በኢጋድ ክልሎች ውስጥ ያሉትን የኢንተርኔት መሰረተ ልማትና ቁጥጥር የማድረግ፣ ይሄ ማለት ቀጠናዊ ስራ።
It's my greatest honor and pleasure to welcome you all to the Internet Development Conference 2025 here in the vibrant hub of Africa, Addis Ababa, of course, in the land of origins, Ethiopia.
ይሄ ደግሞ የውጭ ዲፕሎማሲያችን ጎረቤት ጋር አብሮ ተሳስሮ የማደግ የሚለውን በኢጋድ ላይ ያለንን ሚና የሚታወቅ ነው፣ ግዙፍ ነው። ስለዚህ ይሄ ማለት ከቀጠናችን የጀመረ ነው፣ international ኡን ብቻ የያዘ አይደለም። ሁለተኛ Welding African Federation፣ ይሄ international የሆነ assembly conference ነው የተካሄደው። ይሄኛው የቁሳቁስ ማምረቻ የቴክኖሎጂ ላይ የተሻለ እድገት ለማምጣት የተሰራ ስራ ነው።
Third African Welding Federation Annual Assembly and International Conference, a crucial gathering that would serve as a platform for exploration of cutting-edge advancements in materials manufacturing technologies, kicked off today in Addis Ababa.
ምክንያቱም በእነዚህ እንኳን በሁለቱ ብንመለከት የመጀመሪያው ኢንተርኔትን እንዲያድግ፣ ሁለተኛው ደግሞ ኢትዮጵያ ውስጥ የቁሳቁስ ማምረቻ ስራዎች ላይ focused የሆነ ቴክኖሎጂ ኑሮን ማቅለል የሚችሉ product ኦች ላይ focused ተደርጎ እየተሰራ ያለበት ስራ፣ እንዲሁም ሁለተኛው የአፍሪካ climate summit ነበረ። ይሄ የኢትዮጵያን የአየር ንብረት እንድታስተናግድ አድርጓታል። ኢትዮጵያ ይህንን የአየር ንብረት ጉባኤ ማድረግ መቻሏ እየሰራች ካለችው Green Legacy ጋር የሚተሳሰር ነው። እያንዳንዱ ስራችን የተሰናሰለ የሆነበት ነው።
Ethiopia will host the second Africa Climate Summit, which aims to highlight Africa's role in crafting global climate solutions.
International law WTO የሚባለው እሱንም በዚህ ሁኔታዎች ላይ እያካሄደ ነው። አብዛኞቹ አድርገውታል፣ የተቀሩት ደግሞ order አድርገውታል። ይሄም በሀገሪቱ ያለውን ስልታዊ የሆነ ግብይቶችን የማሳለጥ ስራ፣ ነፃ የንግድ ቀጠና እንዲሁም የገበያ ማስተሳሰር ታሪፍን ጨምሮ አሁን የዓለም አቀፉ ቀውስ የሆነውን ይሄ AfCFTA በከፍተኛ ደረጃ እየሰራበት ያለ ነው። Trade agreement ኦችን ስራዬ ብሎ እየሰራ ነው። ይሄ ማለት ኢትዮጵያውያን ባለሀብቶች ከየት ወዴት ሄደው እንደሚሰሩ ነገሮችን ያቀልላቸዋል። አህጉራዊ ቀጠና የማስተሳሰር ሂደት ማለት አፍሪካን አንድ step ከፍ የማድረግ፣ እንደ አውሮፓ የተሳሰረችና የተሰናሰለች የማድረግ ሂደትን ያጎለብታል። እንዲሁም አምስተኛው international research symposium ም ተካሂዷል። እነዚህ በምህንድስና ጉዳዮች፣ በዘላቂ የውሃ አስተዳደር፣ የመድኃኒት ኢንዱስትሪዎችን እነዚህ ላይ በከፍተኛ ደረጃ ውይይት ሲደረግ ነበር። ይህ ከዩኒቨርሲቲዎች ጋር ነው እየተካሄደ ያለው። ይሄ ማለት internationally ዩኒቨርሲቲዎቻችን research ኣቸውን ይዘው ሄደው መነጋገር ከቻሉ፣ መወያየት ከቻሉ፣ የብዙ ዓመት ልፋት እውቀት መሬት ላይ መውረድ ከቻለ ዩኒቨርሲቲዎች የታቀደላቸው ዓላማን ይመታሉ። ዋናው ዓላማቸው የህብረተሰቡን ችግር መቀነስ ስለሆነ ይሄ ደግሞ international መሆኑ ደግሞ በጣም ወሳኝ የሚባል ትስስርም እድገትም support ም ሊያገኙበት የሚችሉ እንዲሁም እውቀትም ልምድም የሚያዳብሩበት ይሆናል። እንዲሁም አምስተኛው የጠፈር የአየር ሁኔታ ላይ የሚካሄደው ዓለም አቀፍ ጉባኤ ነው። ይሄም ቀላል የሚባል ነገር አይደለም። ኢትዮጵያ በእነዚህ ዘርፎች ላይ ከቅርብ ጊዜ ወዲህ ያሳየችው እምርታ በጣም ትልቅ ነው። ትልልቅ የሚባሉ መረጃ ማከማቻ ጣቢያዎችን ከጠፈር አዘጋጅታለች። ይሄ በተከታታይ ወደ ጠፈር የላክናቸው ሮኬቶች አሉ፣ ሳተላይቶች፣ እንዲሁም እዚህ ደግሞ መቀበያዎች የ data ትንተናና data ውን ደግሞ ለመሬት አገልግሎት ድንበሮች፣ ቦታዎች፣ መሬቶች የሚታወቁበት የመሬት ባንክንም ያጠናከረ እንዲሁም ለግብርና ሁኔታዎችም አስፈላጊ የተባሉ መረጃዎች የሚሰጥ እንዲሁም ለወታደራዊ ቦታዎችም ጠቃሚ strategical የተባሉ ቦታዎችንም የሚሰጥ ስራ እየሰራች ነው። ይሄ ኮንፈረንሶች በቅርብ ጊዜ የነበሩ እድገቶችን፣ አዳዲስ ለውጦችን ያጠና እንዲሁም አቅማችንና የጋራ ትብብርን ስለሚፈልግ ዘርፉ ብዙ ሚሊየን ሳይሆን ቢሊየን ዶላሮችን ስለሚፈልግ በጋራ መስራት ደግሞ በጋራ ለመልማት ወሳኝ ስለሆነ ኢትዮጵያ እነዚህን አይነት ስራዎች ላይ በደንብ እየሰራች ነው። አንደኛ የአንበሳ ድርሻውን የሚወስደው ዲፕሎማሲው ነው። ለዚህ ደግሞ መንግስት ሁኔታዎችን ያመቻቻል። ይሄ ነው ለኢትዮጵያ ተፈላጊነት ወሳኙን ስራ የሰራው። ምክንያቱም ዲፕሎማሲ ሳይኖር ማንም ብድግ ብሎ አይመጣም። ኢትዮጵያ ውስጥ ሆቴል ቢያገኝ፣ Ethiopian Airlines ቢሰራ፣ ሁሉም አካላቶች ተሰናስለው ቢሰሩ ዋናው የዲፕሎማሲ ስራ ነው። ዲፕሎማሲ ካሳመነ ዓለም አቀፍ የሚባል ተቋም ቢሮን ነቅሎ ሊመጣ ይችላል። ይሄ የውጭ ጉዳይ ፖሊሲያችን የያዝነው በጣም successful የሆነ፣ በእርግጥ ብዙ ሴክተሮች ናቸው በጋራ የሰሩት። እንደ ሀገር ግን ከ150 በላይ ማለት በአንድ ዓመት ውስጥ አስደማሚ ነው። ምናልባትም ሌሎች ሀገሮች 50ውን ቢያገኙት ትልቅ ፈንጠዝያ ነበር።
አሁን እንግዲህ በረከት እንዳነሳው ሰፊ ጉባኤዎችን አዘጋጅታለች። በተለይ ደግሞ ባለፉት ጊዜያቶች እና ለሀገር ያመጣውን የገጽታ ግንባታ በአይን መመልከት የምንችለው ጉባኤዎች ነው። እንደው በቀጣይ ቀናቶች ምን አይነት ጉባኤዎች አሉ? በተለይ ደግሞ አሁን የያዝነው 2017 ሊጠናቀቅ የቀሩት የቀናት እድሜዎች ናቸው። ግን እንደው በረከት የማንጠብቃቸው በጣም ትልልቅ የሚባሉ ጉባኤዎች አሉ። ይሄ ከዚሁም የመጀመሪያው የተባበሩ መንግስታት ድርጅት የአየር ንብረት ለውጥ ሳምንትን በቀጣይ ቀናቶች ይዘጋጃሉ። ለዚህም እንግዲህ ሆቴሎቻችን፣ አየር መንገዶቻችን ምናምን ሁሉም ዝግጁ ሆነዋል። ይሄ ሁኔታ ደግሞ የአየር ንብረት ለውጥ ላይ ኢትዮጵያ እንደዚህ አይነት ሁኔታዎችን እንድታካሄድ የረዳት ለአየር ንብረት ለውጥ የሰጠችው ትልቅ ትኩረት ነው። አረንጓዴ አሻራችን ለዚህ እንደ ምስክርነት የምንጠራው ነው። ለዓለም የአየር ንብረት ለውጥ ላይ ትልቅ አስተዋጽኦ ስላላት እነዚህ አይነት ጉባኤዎችን ታካሄዳለች። የካሪቢያንና የአፍሪካ መሪዎችም ጉባኤ በቀጣይ ቀናቶች የሚካሄዱ ናቸው። በጣም በትልልቅ የሚጠበቁ እነዚህ አይነት ውይይቶች ደግሞ የሀገርን ገጽታ ግንባታ ከጊዜ ወደ ጊዜና ይበልጥ የሚያሻሽሉበት፣ አሁንም ኢትዮጵያ ከነዚህ አይነት በላይ ኮንፈረንሶችን ማዘጋጀት እንደምትችል አቅሟን ያሳየችበት ነውና በቀጣይ ጊዜያቶች ደግሞ ሀገራችን እነዚህን ይዘቶች ታከናውናለን ብለን እናስባለን። ሌላው ጉዳያችን እንግዲህ ከዚህ ጋር እያይዘን የምናነሳው በረከት አዲስ አበባ ነች። እንግዲህ ለዚህ ሁላ ኮንፈረንስ መዘጋጃ ቦታ እነዚህም ሁላ ነገሮች የከተማዋን ሰላምና ደህንነት የሚጠብቁት ከተማዋ ላይ ያሉ ሆቴሎችን እና ሁሉም ነገሮች የሚካሄዱት በአዲስ አበባ እንደመሆኑ ሁኔታ አዲስ አበባ በቅርብ ሳምንት እንኳን የተሸለመችው ትልቅ ዓለም አቀፍ የሚባል ሽልማት አለ። በአይነቱ ለየት ያለ የመጀመሪያ የሆነ ፍጥነት ማስተዳደር የሚል ዓለም አቀፍ ውድድር ላይ ኢትዮጵያ የወርቅ ሜዳሊያ ነው ማሸነፍ የቻለችው። እንግዲህ አዲስ አበባ ይህንን ውድድር ስታሸንፍ አሁን ላይ እየሰራችው ካለችው ስራ ነው። ይሄ ስራ በእውን የሚታይ ነው። አንዳንዶች እንግዲህ ከተማችን ላይ የሚሰሩትን የኮሪደር ልማቶች፣ የተለያዩ የወንዝ ዳር ፕሮጀክቶችን እንደ ቀላል ነገር ነው የሚያዩዋቸው። አረንጓዴ ነገር ተሰራ አልተሰራ፣ የሰው የምግብ ሁኔታ። ነገር ግን የሰው ልጅ መጀመሪያ መኖሪያውን ነው ማስተካከል ያለበት። የአዲስ አበባ ከተማ አስተዳደር በሰራው በተለይ ደግሞ ከጠቅላይ ሚኒስትር ጽሕፈት ቤት በመጡ መመሪያዎች በሚሰሩ የተለያዩ ፕሮጀክቶች ሀገራችን በዚህ ደረጃ እንደዚህ አይነቱ የወርቅ ሜዳሊያዎችን መሸለም ትችላለች። በተለይ ደግሞ አዲስ አበባችን። ይህም እንግዲህ በብሉምበርግ የተካሄደው ይሄ ውድድር ላይ ኢትዮጵያ ከበርካታ ዓለም አቀፍ ሀገራቶች ጋር ተወዳድራ ነው አዲስ አበባ ይህን ሽልማት ያሸነፈችው። እንደምናውቀው ዓለማችን ላይ በጣም luxury የሚባሉ በጣም አሪፍ የሚባሉ ከተሞች አሉ። ነገር ግን የዚህ ውድድር ዋና መስፈርቱ በረከት አሁን ባሉት ጊዜያቶች በተለይ የመንገድ እድሳት፣ የከተማ ልማቶች ፕሮጀክት እንደዚሁም በሀገር በከተማዋ ላይ የሚገኙ አዳዲስ ለውጦች ከጤና ጋር ከማህበረሰብ ጋር የተያያዙ ነገሮችን የሚመዝን ነው። እንደ ውድድር በጣም ትልልቅ መስፈርቶች ያሉት ነው። ነገር ግን አዲስ አበባ ባሉት እንኳን 4ና 5 ዓመታቶች በከተማችን ላይ ምን ያህል ትልልቅ ፕሮጀክቶች ተሰርተዋል፣ ምን ያህል ከተማችን አብባለች፣ አምራለች። ለዚህም ማሳያዋ ደግሞ እንደዚህ አይነት ዓለም አቀፍ ውድድሮችን ስታሸንፍ ነውና አዲስ አበባ ይህንን ውድድር ስታሸንፍ ብዙዎች እንደሚሉት በዝም ብሎና በተራ ነገር በተሰራ ፕሮጀክት አይደለም። መንገድህን የምታሳምረው መንገድህን የምታስውበው የትራንስፖርት ፍሰቱን ለማሳለጥ ነው። በከተሞች ላይ መብራት የምትዘረጋው የከተማዋን ሰላምና ደህንነት ለመጠበቅ ነው። ሰው እንደፈለገ 24 ሰዓት ሙሉ መንቀሳቀስ ይችላል። በፈለገ ሰዓት ወጥቶ በፈለገ ሰዓት መግባት ይችላል። ስራችንን 24 hour ማድረግ እንችላለን። ይሄ ሁኔታ ደግሞ የከተማችን በተሰራው ስራ ዓለም አቀፍ ሽልማት እንድታገኝ አድርጓልና እንዲሁ የአዲስ አበባን የገጽታ ግንባታ በረከትና እንደዚህ አይነት ሽልማቶች ተገቢነታቸው ከጊዜ ወደ ጊዜ ቢጨምር የሚለውን እንደምን ትመለከተዋለህ?
እውነት ነው። የመጀመሪያው ለዚህ ሽልማት የአንበሳውን ድርሻ የሚወስደው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነው። Initiative ን እሳቸውን የጀመሩት። ይሄ ስራ አንዳንዴ የሰራን ሰርቷል ማለት ጥሩ ነው። ሲተችም በአግባቡ መተቸት ጥሩ ነው። ይሄ ተሰርቷል። ዓለም እያደነቀው ያለ deny ሊደረግ የማይችል ስራ የተሰራበት ነው። በነገራችን ላይ የሽልማት ፕሮግራሙ ላይ እንደው እንኳን ሲታይ ራሱ ሽልማቱ ከሌሎች አገሮች ሁለተኛ፣ ሶስተኛ፣ አራተኛ ከወጡት ውስጥ የኢትዮጵያ ሽልማቱ ራሱ ከፍ ብሎ ነበር የሚታየውና ምን አይነት ደስ የሚል ስሜት ይሰማል። ሀገር እስከ ዛሬ በረሃብ በድርቅ በቸነፈር ስትጠራ የነበረች ሀገር ዛሬ በዚህ ደረጃ መጠራት መቻል በጣም ትልቅ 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 የሚያስደስትም የሚያኮራም ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ይሄ ፍጥነትን ቀንሶ ማሽከርከር፣ ይሄ ደግሞ በጣም ወሳኝ የተባለ ነው። ኢትዮጵያ ከዚህ በፊት በትራፊክ አደጋ ከ1 እስከ 5 ባሉት ውስጥ ትገኝ ነበር። አሁን በየመንገዱ ላይ በተደረጉ ስራዎች የመንገድ ስታንዳርድን ከፍ ማድረግ፣ sign ኦችን መትከል፣ ቁጥጥር ማድረግ፣ ይሄ ስራዎች በመሰራታቸው በጣም safe የሚባል area ሆኗል። ትምህርት ቤቶች አካባቢ ላይ በደንብ regularly ክትትል ይደረጋል። እንዲሁም ፍጥነቶች በስነ ስርዓት በተበጀላቸው መንገድ እንዲሄዱ ይደረጋል። መፍጠን ብቃት አይደለም፣ ብቃት በሰላም መድረስ ነው።
አዎ በረከት እኮ ለዚህ እንደ ማሳያ እኮ የምንመለከተው በኮሪደር ስራዎች የተሰሩ መንገዶች ላይ የእግረኛ አለ፣ የሳይክል መንገድ አለ። ሰፊው መንገድ ደግሞ ለተሽከርካሪ ነው። ከዚህ በፊት በሀገራችን ላይ ያሉ መንገዶችን እኮ እናስታውሳለን። መኪናና ሰው እየተጋፋ የሚሄድበት ሁኔታ ነበረ። ይሄ ለአደጋዎች ያጋልጣል፣ አደጋዎችን ከጊዜ ወደ ጊዜ ከፍ ያደርጋልና የኮሪደር ልማቱ በምን ያህል ደረጃ አደጋዎችን ቀንሶልናል የሚለው ራሱ ትልቅ ማሳያ ነው።
እውነት ነው። የመጀመሪያው ለዚህ ሽልማቶቻችን የአንበሳውን ድርሻ አሁንም የሚይዘው idea ው ሲመጣ መጀመሪያ ራሱ የመጣው የትራፊክ ፍሰትን ለማሳለጥ ነው። ሁለተኛ አማራጭ መንገዶችን የማብዛት ስራ ነው የተሰራው። ሶስተኛ ደግሞ ከዚህ በፊት የዲዛይን ችግር ነበር። ብዙ የማይነሳ ግን ብዙ ውድመት የሚያደርስ። ኢትዮጵያ ውስጥ ያሉ መንገዶች በመሰለኝና በደሳለኝ ነበር የተሰሩት። አብዛኞቹ መንገድ መሆኑን ነው እንጂ ያየነው ጉዳቱን አልተመለከትነው። ምክንያቱም በዚህ የተነሳ ብዙ አሽከርካሪዎች ለአደጋ ተጋልጠዋል። ይሄንን ፍጥነትን፣ የአካባቢ መልክዓ ምድር አቀማመጥን ያላገናዘበ ስራዎች ብዙ ዋጋ አስከፍለዋል። በሌላው ቢቀር እንኳን በ cost እነዚህ የኢትዮጵያውያን አሽከርካሪዎች over የሆነ የ fuel consumption እንዲኖራቸው አድርጓል። ሁለተኛው በእነዚህ area ዎች ላይ በሚደረጉ ሂደቶች ውስጥ የ spare part መሰበር ያጋጥማቸዋል። መልሶ እሱ ሀገር እነዚህን spare part ኦች የምትገዛው በውጪ ምንዛሬ ነው። ሶስተኛው ጊዜያችንን በልቷል። አራተኛው የአየር ብክለትን ጨምሮብናል። ምክንያቱም አግባብ ያልሆነ መንገድ አግባብ ያልሆነ carbon dioxide እንዲለቀቅ ያደርጋል። እነዚህ መንገዶች በዲዛይን የተሰሩት የታለመላቸው ናቸው። እነዚህን ሁሉ ችግሮች ያስቀሩ ናቸው። እንዲሁም በዚህ ደረጃ በፍጥነትም ትምህርት ቤቱ ቦታዎች ላይ ጥንቃቄ መደረግም ኢትዮጵያ golden የተባለችው የ golden ደረጃ ተሸላሚ ነች። ስለዚህ ኢትዮጵያ በብዝሃ ዘርፍ እንደ መንቀሳቀሷ መጠን የውሃ፣ የመብራት ኃይል፣ የቴሌ፣ ሌሎች አገልግሎቶችንም ፍሳሽንም ጨምሮ በአንድ ቦታ አሰናስላና አሳልጣ መሄዷ ለዚህ ሽልማት አብቅቷታል። በነገራችን ላይ በአንድ ነገር singular ነገር ይዞ መሄድ ችግሩ ብዙ ነው። መንገድ ብቻ ብንሰራ ኖሮ ነገ ተመልሰን የውሃ መስመር ለመትከል እንቆፍረዋለን። በጣም ብዙ ጊዜ ዛሬም ማፍረስ ነገ መገንባት ውስጥ እንገባለን። የሀገር ሀብት ውስኑ ሀብት አግባብ ባልሆነ ሁኔታ ይባክን ነበር። ይሄ ሽልማቶች የመጡት በዚህ ነው። እነዚህ ሽልማቶችም የስራችን ዋንጫ ናቸው። በእነዚህ ዋንጫዎችም ደግሞ ዲፕሎማሲያችንን ያመጣውን ደግሞ ከ150 በላይ የሚሆኑ ኮንፈረንሶች፣ summit ኦች፣ ሲምፖዚየሞችን ማካሄድ ችለናል። ይሄ ብዝሃ ዘርፍ የተባለ ትልቅ እምርታ ነው። ይርዲ።
አዎ፣ እንግዲህ አዲስ አበባ በዚህም ፕሮግራም ላይ እንግዲህ ወደ 100,000 ዶላር ሽልማት ነው ያገኘችው። ይህንን እንግዲህ ገንዘብ ደግሞ በቀጣይ ጊዜያቶች ለሚሰሩ የተለያዩ ፕሮጀክቶች አሉ። መንግስት እንደ ዕቅድ የያዛቸው ፕሮጀክቶች አሉና ስትሰራ ትሸለማለህ። በተሸለምከው ገንዘብ ደግሞ ሌሎች ስራዎችን መስራት እንድትችል ይረዳሃልና አዲስ አበባችን ባመጣችው ለውጥ፣ በሰራችው ስራ፣ በተደረገላት እንቅስቃሴ አሁን ላይ ለመሸለም በቅታለች። በቀጣይ ጊዜያቶችም እነዚህ ሂደቶች የሚሆኑ ነው የሚሆነው። ምክንያቱም አዲስ አበባ ገና ተሰርታ አላለቀችም። በጣም ብዙ የሚቀሯት ስራዎች አሉ። ነገር ግን እነዚህ ስራዎችም ከዚህ በፊት የተሰሩ ስራዎች ማሳያ ናቸው። በቀጣይ ጊዜያቶች ተያይዘው ይቀጥላሉ ብለን እናስባለን። ለዛሬ የነበረንን ፕሮግራም በረከት እዚህ ጋር እናብቃ። አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።
ተስፋ ይዞ መስከረም ጠባዬ ፍቅር ሳቅ ጨዋታ ሲነግሱ ማያዬ